የኮሪደር ልማቱን ታኮ ፌስታል ይዞ የተገኘ ሰው እስከ 10,000 ብር እንዲቀጣ የሚያስችል ረቂቅ አዋጅ ለፓርላማ ቀረበ። ግን እኮ ፌስታሉ ራሱ ዕቃ መያዝ አቁሟል። ይሄ እንኳን እንግዲህ ለአካባቢ ጥበቃ ከሚንገበገቡ ሰዎች የሚጠበቅ ነው። ብቻ እንደነዚህ አይነት ሰዎች ፕላስቲክ የአሳዎችን ዝርያ እያመናመነ ነው፣ ፕላስቲክ አሳዎችን እየጨረሰ ነው ምናምን ብለው በኩባያ የሚቀዳ እንባ ካፈሰሱ በኋላ ምግብ ቤት ገብተው አሳ አዘው ይመገባሉ። ይሁን። ያም ሆኖ ግን ፕላስቲክ መበረታታት አለበት የምንል የአካባቢ ጠር አይደለንም። ግን ማገናዘብ ያለብን ሁኔታዎች የሉም ወይ ብለን መጠየቅ እንፈልጋለን። አሃ ታዲያ በምን ዕቃችንን እንሸክፍ እንዴ? ማለት ሌሎች ሀገሮች የወረቀትና የጨርቅ ከረጢቶችን አማራጭ አቅርበው እነሱም እንደ ልብና በቀላሉ ማግኘት ስለሚቻል ቀላል ነው። አሁን እዚህ ሀገር የወረቀትና የጨርቅ ዋጋ ከምንገዛው ዕቃ በልጦ ምን ልንሆን ነው? ነው ወይስ በልጅነታችን የቡና ቁርስ እንደሚሰጠን በሹራቦቻችን እየያዘን ልንሄድ ነው? እንግዲህ ሰፋፊ መዳፍ ያላቸው ሰዎች ተደራጅተው ዕቃችንን ቢያደርሱም አይከፋም። ምን ይሰሩበታል? እኔ የምለው ግን ፌስታል፣ የትራፊክ ህጎች፣ የ5 ዓመቱ ጉዞ ምናምን የሚል የፎቶ ኤግዚቢሽን መጎብኘት፣ በቃ ፓርላማው እነዚህና መሰል ጉዳዮች ላይ ማለት ለመቆየት ወሰነ። ማለት ትልልቅ ጉዳዮች የሉም ወይ? ይኸው ሲያኮበኩብ 5 ዓመቱ መቼ ለመብረር አሰበ? ለምሳሌ መንግስት ምን እያደረክ ነው? ሰዎች እኮ እየተማረሩ ማለቴ ከመከራ እየተማሩ ነው ምናምን ብላችሁ በንዴት ፓርላማ ውስጥ የብሔራችሁን ጭፈራ የምትጨፍሩት መቼ ነው?
Shut up, you Steenhuisen, and listen.
I will moer you.
I thought the EFF is not in the house today.
Nkandla. Thixo waseGeorge Goch.
He's still sleeping.
አሀ ሌላ ሀገር እኮ ፓርላማ ውስጥ አይተኛም። ፓርላማ ጠረጴዛ የሚደበደብበት፣ ሰዎች የሚደባደቡበት፣ ሀሳብ የሚጨስበት ቦታ ነው። ወይስ የእኛ ሀገር ፓርላማ ተቆንጥጦ ያደገ ጨዋ ነው? ለማንኛውም ስለ ማንጠልጠያው ከማውራታችን በፊት የሚንጠለጠለው ነገር መኖሩን ማረጋገጥ አለብን ለማለት ነው። ድሮ እናቴ በ100 ብር ፌስታል ሞልቼ ነበር ከገበያ የምመለሰው ምናምን እያለች ታወራለች። ያው እኛ ደግሞ በ100 ብር ከገበያ ነፋስ ነው ሞልተን የምንመለሰው። እና የሚሞላው ነገር ላይ በጣም ብናወራበት የተሻለ ነው ለማለት ፈልጌ ነው። ያው ግን አንዳንድ ሰዎች እንጀራ ለመግዛት ጆንያ ተሸክማችሁ ሂዱ ነው እንደምትሉን እያሏችሁ ነው። በነገራችን ላይ አንዳንድ ነገሮች በትምህርት በስልጣኔ እንጂ በመቅጣት አይጸኑም። ከቅጣቱ በፊት ህዝብ ስለዚህ ጉዳይ መንቃት ማወቅ አለበት፣ በፈቃደኝነት መተባበር አለበት ማለት ነው። አሁን የኔን እናት በፌስታል መያዝ ተከለከለ ብላት ለምን ከዚህ ሁሉ ድንበሩን ከፍተው ሁላችሁም ውጡ አይሉንም ነው የምትለው። ለነገሩ እኛም ቢሆን እንዲህ ነው የምንለው። እስቲ የፓርላማ አባላት እዚህ አካባቢ ደግሞ እንዲህ እንዲህ አይነት ጉዳዮች ላይ የሆነ ረቂቅ አዋጅ ነገር አዘጋጁ። ህዝቦች ወደ ፈለጉት ሀገራት ግር ብለው ይሂዱ ምናምን የሚል ነገር ማለት ነው። ለነገሩ ገፍታችሁና ረጋግጣችሁን መጀመሪያ የምትወጡት እናንተ ነው። ብቻ የምታወጡብን ህግና ቅጣት እየበዛ ስለሆነ እስቲ አንድ ቀን በቴሌቪዥን ጠቅለል አድርጋችሁ ኖት አስይዙ። እንዴ የአንዱ ከአንዱ እየተደበላለቀብን እኮ ነው። አንድ ጊዜ ንገሩን። ያው እንግዲህ ይሄም እንደ ሌሎቹ ህጎች መጽደቁ አይቀርም። ማለቴ ፓርላማ ገብቶ ያልጸደቀ ህግ የለም። በክርክር የታጀበ ህግ የለም። እንደውም የእኛ ሀገር ፓርላማ የሞተ ችግኝ ሁሉ ያጸድቃል እየተባለ ነው። ዊ አንድ ነገር አንድ መልእክት አስተላልፊ ተብዬ ነበረ። ድሮ ድሮ ስናብድ ፌስታል ነበር ጭንቅላታችን ላይ የምናስረው። እሱስ ተከልክሏል ወይ እንደዚህ እያሉ ነው የጠየቁኝ፣ እጃቸው እንደዚህ እያደረጉ። ያው ጨርቅ ብናስር ሻሽ ስለሚመስላቸው ማበዳችንን በምን እናስረዳ? መቼም በዚህ ኑሮ ዘንድሮን ብናልፍ የሚቀጥለውን አናልፍም ብሏችኋል። ፓርላማው ይህንንም consider ቢያደርግ። የለውጡን ካልኩሌተር የሰራሁት እኔ ነኝ ብሎ የነገረን የፖለቲካ ሳይንቲስቱ፣ ያው ካልኩሌተር ከሰራ ሳይንቲስት መሆኑ አይቀርም ብዬ ነው። ጃዋር መሐመድ አልጸጸትም የሚል መጽሐፍ መጻፉን ነግሮናል። አልበላሽምን ምን አመጣው ይላሉ አበው ወእመው። ነብር ጦጣን ነይ ውረጂና እንጫወት አልበላሽም እኮ ሲላት አሉ። ጸጸት ከሌለ አልጸጸትምን ምን አመጣው ለማለት ነው። ብቻ ያልከውን ብናምንም አለመጸጸት ተገቢ አይመስለንም። በእርግጥ መጽሐፍህን ሳናነብ ምንም ማለት አንችልም። ምክንያቱም ያልተጸጸትከው በምን እንደሆነ አላወቅንማ። በዝምታዬ አልጸጸትም ነው። ያ ሁሉ ሰው ስላለቀ አልጸጸትም ነው። የሀጫሉ አገዳደል ተድበስብሶ ስለቀረ አልጸጸትም ነው። በምንድን ነው ያልተጸጸትከው? እኔ የምለው ግን ድራሽ ሲጠፋ እኮ ይሄ ሰው ፈረስ ያደርሳል እንጂ አይዋጋም ብሎ ነው የተወው እንዴ ምናምን ብለን ነበር። ያው ፈረሱ አይደል እንደሚሉ ቅኔው እኮ እየከበደን ነው። ለማንኛውም አብዛኞቹ ፖለቲከኞቻችን መጽሐፍ ከሚጽፉ ይልቅ ንስሐ ገብተው ከዚች ሀገር ፖለቲካ እጃቸውን ታጥበው ቢወጡ ነበር ደስ የሚለን። እንግዲህ እስከዛሬ እንዳየነው ሂትለር ራሱ መጽሐፍ ሲጽፍ ተጸጽቻለሁ ብሎ ሳይሆን የመግደልና አገዳደሉን ተገቢነት ለማስረዳት ነው። እናም መጽሐፉ ተጨምቆ ምን ይወጣዋል የሚለው ብዙም የሚናፈቅ አይደለም ለማለት ነው። ያም ሆኖ ግን በተለይ ያልተጸጸትክበትን ብትነግረን አንጠላም። በመጽሐፉ ብትጠቅሰው መልካም ነው። በነገራችን ላይ ይሄ ሰራሁት ያልከው ካልኩሌተር ምን ሆኖ ነው የሚል ጥያቄ እየተመላለሰብን ነው። ማለቴ ተሰብሮ ነው? አሃ፣ በገዛ እጅ በሰራኸው ካልኩሌተር መቼም እስር ቤት አትገባም ነው ወይስ ይሄንንም ካልኩሌተሩ አስልቶት ነው? በሞቴ ከመጸጸት ካለመጸጸት በላይ ይህችን በመጽሐፍ ብታብራራልን። ለማንኛውም መጽሐፉ መጻፉን አንቃወምም፣ ግን ደግሞ የምትጸጸትበትን ብዙ ምክንያቶች ከብዙ ምክንያቶች መካከል ጥቂቱን በመዘርዘር መተባበር ያለብን ይመስለኛል። ለምሳሌ ሰዎች ዘር ዘርተው ከረሃብ የሚያመልጡበትን የስንዴ ዘር ጎተራቸው አስቀምጠው ዘሬ ዘሬ እንዲሉ አስተዋጽኦ ከፍ ማለቱ፣ እንደ ቀላል ተከበብኩ ብለህ ሌሎች ሰዎች ማስከበብ እና ወዘተረፈ። በአንተ ሁኔታ መቼም ተከበብኩ ማለት እንሂድ እንሂድ በጫካ ለመጫወት አይደለም። እናማ ተከበብኩ የምትለው አንዲት ቃል ብዙ ትርጉም እንደተሰጣት ሁሉ አልጸጸትም ብዙ ትርጓሜ ያላትና ከየትኛው እንያዘው ለማለት ነው። ሰሞኑን ማህበራዊ ሚዲያ ላይ የኩላሊት መካካድን የተመለከተ ዜና ሰምተናል። እንግዲህ ጉዳዩ ኩላሊት በሰጠኝ ግለሰብ ነው መኖር የቻልኩት፣ ለዘላለም ባገለግለው ያንስበታል በማለት ታሪኳን ሰይፉ ሾው ላይ ያጋራች ሴትን ተከትሎ ኩላሊት ሰጠው ያለው ግለሰብ ታሪኩ ውሸት ነው፣ ጭራሽ ከተለያየን ወደ 3 ወር ሆኖናል ብሎ ብቅ ብሏል። አሁን አሁን እዚህ ማህበራዊ ሚዲያ ላይ የሚጋሩ ወይም የሚለቀቁ ታሪኮች የፊልም ታሪኮቻችንን እየቦነሱ ነው። ማለት አንዳንዶቹ ፊልም ለምኔ ታሪኮች እኮ ናቸው። ቆይ ግልጽ ያልሆነልን ነገር ማለት በደንብ መብራራት ያለበት ነገር ፍቅረኛሞች ነበርን ነው። እሺ በጣም ጥሩ እንግዲህ ሆኖ እንበል። ታዲያ የማህበራዊ ሚዲያው ማህበረሰብ በብዙ መንገድ ማገናዘብ ያለበት ይመስለኛል። እንዴ ማለት መጥፎ ፍቅረኛ ቢሆን ኩላሊቱን ወስጃለሁ ብላ ነፍሷን እስኪወስድ ትጠብቅ? እሷስ ደግሞ ሰውየውን የማትፈልገው ከሆነ ከጅምሩ ያፈቀርኩት ኩላሊትህን ነው፣ አንተ በሰላም ሂድ፣ ኩላሊትህን አግብቼው እኖራለሁ ብላ በግልጽ አትናገርም ነበር? ንብረት አይደል አይካፈለኝ ብላ ነው እንግዲህ የሞጨለፈችው። ተገቢ አይመስለኝም። ነው ወይስ ኩላሊቴን ጠብቂ፣ ውሃ ጠጪ፣ ዛሬ በጣም ጫና በዛሽበት ምናምን እያለ እየጨቀጨቃት ይሆን? አንዱ ለጓደኛው ሰርግ የሚለብሰው ሱፍ አውሶት ሰርጉ ላይ በየመሃሉ ኮሌታውን እየነካካ አሳመረህ እኮ፣ ስትደንስ ቀስ በል እንዳይጨማደድ፣ ሰውዬ ወጥ እንዳታንጠባጥብበት እያለ ሲያማርረው ከዘፋኙ ማይኩን ተቀብሎ ይሄን ሱፍ የሰጠኝ እከሌ ነው ብሎ እንደተናገረው ማለት ነው። ማለት እሷም በቃ እወቁ የያዝኩት ኩላሊት የእሱ ነው ለማለት ሚዲያ ላይ ወጣች ብዬ ነው። በእርግጥ ያልገባን ነገር እድሜ ልኬን ባገለግለው ያለችው ነገር ነው። እንግዲህ አገለግለዋለሁ ያለሽው በጉልበትሽ ነው ማለቴ ልብስ በማጠብ፣ የጠፉ ካልሲዎቹን ግራና ቀኝ በማገናኘት፣ ምግብ በመስራት ግራ ስላጋባሽን ነው። እንግዲህ ከዚህ ቀደም ይህን ኩላሊት የተባለ ጉዳይ መግዛትና መሸጥ አይቻልም። የሚቻለው ወይም የምንችለው በበጎ መነሳት መለገስ ብቻ ነው ብለን ተናግረን ነበር። እንግዲህ ሁኔታዎቹን አይተን ሕጎቹን ማሻሻል ያለብን ይመስለኛል። በጉልበት በማገልገል የሚል አንቀጽ መጨመር ያለበት ይመስለኛል። እንደዚህ ታሪክ ብቻ ጉዳዩ ሴቶችና ወንዶች ጎራ ለይተው እንዲከራከሩ ያደረገ ነው። ሴቶች ቆራርጣ አልገደለችው ወይ አሲድ አልደፋችበት፣ በአንድ ኩላሊት መኖር ይችላል ይኖር ምናምን ሲሉ ነበር። በእርግጥ ያልተረዱት ከዚህ በኋላ የሚያገባት ሴት ኩላሊት የሚያስፈልጋት ቢሆን ከየት አምጥቶ ይሰጣታል የሚለው ነው። በነገራችን ላይ ኩላሊቱን ትመልስ እያሉ የተከራከሩ ነበሩ።
As soon as possible ኩላሊቱን መልሽ።
አይ ዝርያ ስትመልስ ግን እስካሁን የተገለገለችበትስ ላለች?
የተገለገለችበትን ዓመተ ምሕረቱን አይተን በየወሩ ትከፍላለች።
ወንዶች በበኩላቸው ይህቺ ከሃዲ እንዴት ወስዳ ዞር በል ትለዋለች ብለው እየተብሰከሰኩ ነው። ወንዶችዬ ፍቅር መስጠት ኩላሊት እንደ መስጠት ቀላል መሰላችሁ እንዴ የሚል ጥቅስ ነገር ያስፈልጋችኋል። በእርግጥ አብዛኞቹ ወንዶች ከሃዲ የሚሏት ለፍቅረኛቸው የጋበዙትን ኩላሊት ጥብስ እያሰሉ ነው። እናማ ጉዳዩ ከሞራል ጋር የሚያያዝ ነው። ስለዚህም አንቺ ሴት ቃል ገብተሽ ከሆነ ኩላሊትም ይሁን ምላስ ሰንበር ቃልሽን ጠብቂ። የተናገሩት ከሚጠፋ የወለዱት ይጥፋ ነውና። በዜና ፈገግ ካለን አደይ መልቲ ሚዲያ ዜና በፈገግታ ላይ ነን። ፈገግታችንን አይንሳን። በቤተሰብነት እንድንከርም like፣ share፣ subscribe አድርጉ።